እንኳን ወደ ሁለተኛው ክፍል የ AutoCAD 2018 tutorial በሰላም መጣችሁ። ክፍል አንድ ያላያችሁት ክፍል አንድ መጀመሪያ እንድታዩት ነግራችኋለሁ። እና በቀደም ያቆምነው ሪበኖች ላይ ነው። Interface፣ የ AutoCAD interface ን እያየን እነዚህ ሪበኖችን ላይ ነው ያቆምነው። እና ሪበን የሚባሉት እነዚህ ይሄ እዚህ ጋር ያሉት home፣ insert፣ annotation፣ parametric የሚሉ እዚህ ጋር የተዘረዘሩት ናቸው ማለት ነው። ሪበን የሚባሉት ሪበኖች ላይ እያንዳንዱ ክፍልፋይ ላይ በየ function ኣቸው ተከፋፍለው ይገኛሉ ማለት ነው። ለምሳሌ home ላይ draw ማድረግ ያለ፣ draw የሚደረግበት፣ modify አለ፣ annotation ወይም text አለ፣ layer ኦች የሚጻፉበት ወይም የሚደረደሩበት አለ እና block፣ property፣ group፣ utility፣ view የተለያዩ የራሳቸው ክፍልፋይ ያላቸው ማለት ነው። Insert ላይ ደግሞ insert የምናደርግበት tool ኦች ናቸው ያሉት። ሁሉም በየራሱ tool አለው። ለምሳሌ አሁን እዚህ annotation ላይ text እና dimension የሚጻፍበት ነው ማለት ነው። ይሄ manage የምናደርግበት የየራሱ አላቸው እና እዚህ በዝርዝር በኋላ እናያለን። ግን አሁን ላሳያችሁ የምፈልገው ነገር ምንድነው? እዚህ home ላይ ለምሳሌ draw አለ፣ modify አለ። ሁሉንም ከስር ያሉትን ይሄ ችኛዋን ነገር ስንነካት ቀስት ምልክት ያላትን extend ያደርግልንና በዝርዝር ሙሉን እንድናይ ያደርገናል ማለት ነው። እዚህ ጋር ካሉት ከ line፣ polyline ምናምን እዚህ ጋር ከተጻፉ ከምናያቸው ውጪ ሌሎችን መጨመር ከፈለግን ይሄን ካለ ድጋሚ ስንነካው ደግሞ ያጠፋዋል፣ minimize ያደርገዋል ማለት ነው። Maximize አድርገን በደንብ በዝርዝር ማየት ስንፈልግ እዚህ ጋር የየራሳቸው አላቸው። ምን ምን እንደሆኑ በደንብ በዝርዝር በኋላ አሳያችኋለሁ። ነገር ግን ሌላ ደግሞ እዚህ ጋር ይሄንን እችኛው ምልክት ዳር ላይ ያለችው ወደ ጥግ ወደ ቀኝ በግራ በኩል እቺን ስንነካት እንደዚህ ከዛ እዚህ መተን የፈለግነው ነገር ብንሰራ፣ draw ብናደርግ ምናምን አይጠፋም ማለት ነው። ይሄ ያችኛውን ምልክት symbol ኧን ስለነካናት ማለት ነው። ግን አሁን ድጋሚ ይሄኛውን ብንነካው ራሱን እንደፊቱ እዚህ ጋር መተን ልንሰራ ብንሞክር ይጠፋል ማለት ነው። ሌላው ነገር ደግሞ ምንድነው? እዚህ ጋር ለምሳሌ እንዲህ ነክተን እንዲህ ይሄ መሀሉ ላይ click አድርገነው ጎትተን ወደዚህ ወደ working space ኡ ካመጣነው እዚሁ ይቀመጥልናል። እዚህ በብዛት የምንጠቀመው draw ማድረግ ከሆነ እሱን እዚሁ መጠቀም እንችላለን ማለት ነው። ወደዚህ home መሄድ ሳይጠበቅብን insert ላይ ብንገባም ይሄ የ draw የምናደርገው ነገር አይጠፋም ማለት ነው። የ draw tool ኦች እዚህ ጋር እንዲቀመጡልን ማለት ነው። ግን አሁን ድጋሚ ይሄም ወደ ቦታው መመለስ ከፈለግን ይሄንን እንነካለን። እቺን እንነካታለን። የእቺን ምልክት ስንነካት ተመልሷል። እዛው insert ላይ ሳይሆን home ላይ በቦታው ተመልሷል ማለት ነው። እና በዚህ መንገድ መጠቀም እንችላለን። ሌሎችንም እንደዚሁ ማለት ነው፣ ስንነካቸው ዝርዝር የሚመጣሉ ማለት ነው። ሌላው ለምሳሌ annotation ላይ ገብተን እችኛዋ በጥግ በኩል ማለት ነው የቀስት ነገር ምልክት ያላት corner ላይ እንደዚህ አይነት ነገር ያላቸው ሁሉም ዝርዝር አላቸው፣ detail አላቸው። እሱን setting ምናምን ያላቸው ናቸው። ለምሳሌ እዚህ ጋር የ text setting ማግኘት ከፈለግን እቺን ስንነካት ምን ይመጣል? ይሄ dialog box ነው የሚባለው። ይሄ dialog box ይመጣል ማለት ነው። ይሄም ደግሞ ምንድነው? አሁን ለምሳሌ የቴክስቱን ታይፑን፣ ስታይሉን፣ ዳይሜንሽኑን፣ ሄቱን ምናምን width ኡን መቀያየር ከፈለግን፣ setting ኡን ማስተካከል ከፈለግን የምናስተካክልበት ነው ማለት ነው። So ሌላው ደግሞ ምንድን ነው? ለምሳሌ እዚች ጋር ምን አለ? Dimension አለ። የ dimension ኑንም እንደዚሁ እዚችኛውን part ስንነካት የ dimension style ምናምን modify የምናደርግበትን dialog box ያመጣልናል ማለት ነው። ስለዚህ በብዛት እንደዚህ corner እንትን ያላቸው እንደዛ ናቸው።
ሌላው ነገር ደግሞ እዚህ ሪበኖች ላይ ሌላ ማሳያችሁ የምፈልገው ነገር ምንድን ነው? እዚች ጋር በቀደም እንዳልኳችሁ workspace የሚባል አለ። Workspace ኣችንን ራሳችን customize ወይም save ማድረግ እንችላለን። እንዴት ነው እንደዛ የምናደርገው? By the way ይሄኛው እዚህ ጋር workspace ያለው እዚህ ከላይ ከስርም አለ። እዚህ ጋር የትኛው ምልክት አለች፣ workspace ይላል። Space እና እዚህ ጋር መቀያየር እንችላለን። ከዛ በተጨማሪ እዚህ status bar ላይ ማለት ነው። እሱም status bar በኋላ ስለማሳያችሁ 3D ማድረግ ስንፈልግ እንደዚህ መቀየር እንችላለን። የ 3D tool ኦች እንዲመጡ አሁን drafting እና annotation ላይ ሆኖ እዚሁ ግን መቀያየር ከፈለግን ምንድነው የምናደርገው? መጀመሪያ ለምሳሌ ይሄን draw ውን ቅድም እንዳልኳችሁ እዚች ጋር ቁጭ እናደርጋለን ስበን፣ እዛ ከ modify ጀምሮ ነው እዚህ ጋር የተዘረዘረው ማለት ነው። So አሁን ይሄንን save ማድረግ ብንፈልግ እዚህ workspace ኡን save current as እንለዋለን። ከዛ ይመጣልናል። Dialog ውስጥ ይመጣልን፣ የፈለግነውን ስም እንጽፍለታለን። ለምሳሌ draw ብለን ብንለው፣ draw ብንለው፣ ከዛ save ብናደርገው ከዛ ይሄ እዚህ ጋር መጥቶልናል ማለት ነው። ከዛ ወደ drafting እና annotation ስንመለስ ወደ normal ኡ እንደዚህ ይመልሰዋል በቦታው home ጋር። ከዛ ደግሞ save ወደ ተደረገው draw ወደሚለው ስንመጣ ራሳችን arrange ባደረግንበት መንገድ ይመጣልናል ማለት ነው እዚች ጋር። እና ይሄ በዚህ መንገድ ይሄንን መጠቀም እንችላለን። ከዛ okay፣ አሁን ወደ drafting እና annotation እናድርገው። So ሌሎቹንም እንደዚሁ ማለት ነው እየሳብን መጠቀም እንችላለን። ሁሉም ጋር ያሉትን እንደዚሁ እየሳብን drag እያደረግን መጠቀም እንችላለን ማለት ነው። መመለስ ፈልገን መልሰዋለን ማለት ነው። ሌላው ነገር እዚች ጋር start አለ። Start ላይ ምንድን ነው ያለው? Open ማድረግ ስንፈልግ file open ምናምን፣ እዚህ ጋር ደግሞ recent document ኦችን ምናምን ይዘረዝርልናል። Recent document ኦችን መክፈት ከፈለግን get start የሚለው ማለት ነው። እዚህ ጋር ደግሞ open ምናምን ማድረግ ከፈለግን እዚህ ጋር notification ኦች ከኢንተርኔት ጋር የተያያዙ ናቸው። እዚህ ጋር ያለችው ደግሞ የፋይላችን ስም ነው። እዚህ ጋር add ማድረግ ከፈለግን ሌላ new መክፈት እንችላለን። ማጥፋት ከፈለግን X ብለን እናጠፋዋለን ማለት ነው። እሺ፣ ወደዚህ እንመልሳለን። ለዛሬ ያለን የክፍል 2 tutorial በዚሁ እንጨርሳለን። በሚቀጥለው ክፍል ሌላውን ቀጣዩን እዚህ navigation bar እና እዚህ view queue command እና ሌሎቹንም አሳያችኋለሁ ማለት ነው። በሶስተኛው ክፍል ወደ የ interface ሶስተኛውን ክፍል ማለት ነው። So ለዛሬ እዚህ ጋር ይበቃናል። ሰላም ሁኑ። አመሰግናለሁ።